በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት by the way ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ።
እኔ እኮ ዝም ብዬ ለቀልድ ነው፣ ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት። እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሀዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው።
የኢንጂነር ስመኘው ልጆች የህዳሴ ግድቡ ሲመረቅ በእንግድነት መጠራት ያለባቸው ልጆች ናቸው በማለት እጅግ በርካታዎች በዚህ ሰዓት አስተያየታቸው እየሰጡ ይገኛሉ። እናንተ ልጆቹን ትቶ ለሀገሩ ብሎ በረሃ ለበረሃ ሲንከራተት የነበረው የአባታችሁ ህልም ተሳክቷልና እንኳን የአባታችሁን ህልም አያችሁ በማለት በእንግድነት ሊጠሩ እንደሚገባ በርካቶች ተናግረዋል። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ።
ሰላም ሰላም፣ ውድ የ YouTube channel ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አስቂኝ፣ አዝናኝና እናንተን ይመጥናሉ ተብሎ የታሰቡ የተመረጡ ወቅታዊ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ሰሞኑን እንግዲህ ከዮኒ ማኛ ወንድም በተያያዘ ሊያሾ እና ዮኒ ማኛ ትልቅ ጸብ ውስጥ እንደገቡ ሁላችንም እናውቃለን። ጸብ ውስጥ የገቡበት ምክንያትም እንግዲህ ዮኒ ማኛ ከመሞቱ በፊት ሊያሾ የተናገረው አጸያፊ ንግግር ነበር። በሱ ምክንያት የዛሬ ቪዲዮአችንም እንግዲህ ሙሉ ለሙሉ በሚባል ደረጃ ትኩረት በሁለቱ ዙሪያ አሪፍ ቆይታ እንደሚኖረንም እርግጠኛ ስለሆነ like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ መረጃዎች ከማለፋችን ፈታ ለማለት ያክል ከአዝናኝ ቪዲዮዎች እንጀምር። አንድ ወንድማችን እንግዲህ ኢትዮቴል የጥሪ ማዕከል ደውሎ ያደረገው አንድ አስቂኝ ቆይታ አለ። እሱን እንመልከት።
ቴሌኮም ኤፍራታ ነኝ። እባክዎ ምን ልርዳዎ?
ነገ ፍርዬ ካስነጠሳት ይማርሽ በይልኝ።
የስራ ስልክ ነው። የሁሉ ቁጥሮትን መዝግቤ ከዚህ በኋላ በዚህ ቁጥር እንዳይጠቀሙበት፣ በተጨማሪ በህግ ሊጠየቁ ማድረግ ይችላሉ። እሺ።
እሙዬ ይቅርታ።
ከዚህ
እንዲህ ምን አይነት ድፍረት ቢኖረው ነው? መስከረም ለምንድን ነው የሚጠባው? የጎዳና ላይ ጥያቄ ነው የሚለውን እንስማቸው።
መስከረም ለምንድን ነው የሚጠባው? መስከረም ምንድን ነው የሚጠባው?
አዲስ ዓመት ስለሆነ ሁሉ ሰዎችን አይጠባ፣ አዲስ ዓመት ስለሆናቸው።
እና ይጠባል።
አዎ ይጠባል።
መቼ ነው የሚጠባው?
መስከረም 1።
ሲጠባ እንዴት ነው?
ሲጠባ ሁሉ ሰዎችን ወንድም ሴትም ትናንሽ ሰዎችም ሁሉም በመስከረም ያሉ አይጠባሉ።
እሺ፣ አመሰግናለሁ።
ኧረ በስመ አብ። ለማብራራት የሚሞክረው ነገር ራሱ ሌላ ታሪክ ውስጥ ገብቷል። ሌላው ደግሞ እንግዲህ በመጪው መስከረም ወር ላይ 2018 ዓመተ ምህረት የኢትዮጵያ ህዳሴ ግድብ ሊመረቅ እንደሆነ ሁላችንም እናውቃለን። ከዚህ ጋር በተያያዘ እንግዲህ የተለያዩ ብዙ ሰዎች የራሳቸውን ሀሳብና አስተያየት እየሰጡ ይገኛሉ። በዚህ ምርቃት ላይም እንግዲህ ሁላችሁም ትስማሙበታላችሁ ብዬ ያሰብኩት አንድ ነገር አለ። በዚህ ምርቃት ላይ ማን ሊገኝ ይገባዋል የሚለው ነገር ነው። እንመልከተው።
የኢንጂነር ስመኘው ልጆች የህዳሴ ግድቡ ሲመረቅ በእንግድነት መጠራት ያለባቸው ልጆች ናቸው በማለት እጅግ በርካታዎች በዚህ ሰዓት አስተያየታቸው እየሰጡ ይገኛሉ። እናንተ ልጆቹን ትቶ ለሀገሩ ብሎ በረሃ ለበረሃ ሲንከራተት የነበረው የአባታችሁ ህልም ተሳክቷልና እንኳን የአባታችሁን ህልም አያችሁ በማለት በእንግድነት ሊጠሩ እንደሚገባ በርካቶች ተናግረዋል። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ።
ይህንን ሀሳብ እንግዲህ ሁላችንም እንስማማበታለን ብዬ አስባለሁ። ሌላው ይቅርና ማንኛውንም አገልግሎት በነፃ ማግኘት አለባቸውም ብዬ አስባለሁ። በተጨማሪ ወደ ዕለቱ መረጃው ስና ሊያሾ እንግዲህ የዮኒ ማኛ መሞቱን ከሰማች በኋላ ለዮኒ ማኛ ያስቀመጠችው መልእክት አለ። ዮኒ በተመሳሳይ መልኩ ለሊያሾ ያስቀመጠላት መልእክት አለ። እነሱም ቪዲዮ ይዤላችሁ መጥቻለሁ። ሊያሾ ደግሞ ይባስ ብሎ የዮኒ ማኛ ነገር አልበቃ ብሏት የኢትዮጵያን ሕዝብ በይፋ ሰድባለች። እነዚህም ቪዲዮ አንድ ባንድ እንመልከት።
ውሻ ይችን text መቼም አልረሳትም። ለዚች ባለጌ ነው ግን አንተ ዩቱቧን support የምታደርገው። ቲክቶክ ላይ እንዴት ህዝቡን እያባላች እንደሆነ ታውቃለህ። የውሸት አማራ ነኝ እያለች ከዚህ ገዳይ ጋር ተወሽቃ እያየ ዝም ማለት ገርሞኛል። በጣም ስለማከብር በአማራ ትግል ላይ እያረክ ያለሁን ስለማቅ ነው የወቀስኩ። Sorry። ሾካካ፣ ከአንተ የበለጠ የኔ አራጅ የለም። By the way ከአንተ የበለጠ ለኔ እኔ ሚዲያ ላይ guys ልንገራችሁ መጥቶ ማለት ነው ሊቾ ላይ ስለምትቀኑባት ነው። ሊቾ ጎበዝ ናት፣ እያየናት ያደግን ልጅ ናት፣ ሊቾዬ እንደዚህ ናት እያለ ሲያወራ ይቆይና በውስጥ በኩል ሂዶ ለምን ዩቱብ ሰራች፣ ዩቱቧን ለምን አናዘጋባትም፣ እቺ ክፉ ናት እያለ የሚያወራ መርዝ ሰው ነው። አሁን ደግሞ መጥቶ ሊቾዬ ጎበሽ አሁን አደነኩሽ የምትለው።
ሊያሾም እንግዲህ እንደዚህ ያልኩበት ምክንያት ይሄ ነው ተሰምታለች። እስኪ አሁን ደግሞ የዮኒ ማኛን መልእክት ሰምተን እንመለስ።
እኔ እኮ ዝም ብዬ ለቀልድ ነው፣ ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት።
እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሀዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው። ሀዘን ይድረስ በቤት ተብሎ በውስጥሽ ደስታሽን፣ ጭብጨባሽን፣ ምንሽን እያረግሽ በውጭ መተሽ ግን social media እንዳይቀየምሽ አይ እኔ ሳላቅ ነው ሀዘን በቤት ይድረስ ብለሻል ብለሻል። ሆነም አልሆነ እግዚአብሔር የፈቀደውን አድርጓል። ግን አሁንም ለማስተባበል የምትመጪበት መንገድ አውሬ አውሬ እንዳንቺ አልኩሽ እኮ።
ዮኒ ማኛ በጣም በሚያሳዝን መልኩ ንዴቱን እንደዚህ ሲል ተናግሯል። ሆኖም ግን ሊያሹ ተገቢ እንዳልሆነች ሁላችንም እናውቃለን። የዮኒ ማኛ ጉዳይ አልበቃ ብሏትም እንግዲህ የኢትዮጵያን ሕዝብ በይፋ ስትሰድብ ተሰምታለች ተብሎ ነበር። ይህንን ቪዲዮ እንመልከት።
በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት ባይዘው ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ። ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ። የዛኔ ትረዳላችሁ ሀዘን ምን እንደሆነ፣ ሰውን መስበር ምን እንደሆነ። የግል ጥላቿ እመቤቴን ቤት ያላቃትም እኔ እመቤቴን። እኔ አሁን የሆነ ጊዜም እንደዚህ የሆነ ቪዲዮ ሰርታ ስትሰድበኝ ማለት ነው ሰው ነው የላከልኝ ያዩት። እኔ አላቃትም፣ አካውንቷን እንኳን አይቼው አላቅም። እመቤቴን በዚህ ደረጃ አሁን አዝና እሷ አዝና፣ በእርግጥ ብዙ በጎችና ብዙ ደደቦች ስላሉ ወይ ልክ ነሽ ምናምን ይላሉ። ያዘነ ሰው ሲጀመር እንደው ስህተት እንኳን እኔ አድርጌው ቢሆን እንኳን እንደዚህ አይነት ቪዲዮ አይሰራም፣ ሀዘን ላይ ላለ ሰው ማለት ነው። ሲቀጥል ደግሞ እኔ የዮናስ ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ያው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም።
ይሄ አልበቃ ብሏትም እንግዲህ በዮኒ ማኛ እምነትና ሃይማኖት ላይም ስታላግጥና ስታፌዝ ተሰምታለች።
ዮኒዬ ዮኒዬ፣ የኔ ወንድም፣ የኔ ጌታ፣ የኔ ጠንበላል፣ የኔ ጠንበላል ወንድሜ ወንድሜ፣ ለምንድን ነው ግን እናንተ ግን ማለት ነው ጌታን ሊቀበል ሲል ጌታን ተቀብሎ ሲሰብክ ሲሰብክ ግን ጠብቃችሁ ወገብ አገዳው ነው የምትሉት? ግን እናንተ ግን የጌታ ሰው ሆኖ መጽሐፍ ቅዱስ ከፍቶ የእግዚአብሔርን ቃል የሚሰብከው ታላቁና አያሉ ወንድማችን ዮናስ ሙሉነህ ግን የጌታ ሰው ሲሆን፣ ስድብ ሲያቆም፣ ሸረኝነቱን ከልቡ ሲያወጣ፣ ምቀኝነቱን ከልቡ ሲያወጣ፣ የጌታ ልጅ መንፈስ ቅዱስ በጭንቅላቱ ላይ ሲሰራ ሲመሰክር ጠብቃችሁ የምታረጉት ግን ተገቢ ነው? ቤተሰብ ነው ግን ኢትዮጵያኖች ግን ነው no ፕሮቴስታንት no። ጨዋታ ነው። No ተገቢ ነው። አንድ በጣም የሚሳደብ ሰው ከስድብ ሲርቅ፣ ስድብ ሲተው፣ የጌታ ልጅ ሲሆን፣ በአፉ የጌታን ማዳንን፣ የጌታን ምሕረትን፣ የጌታን ኃያልነት ሲመሰክር እንዴት አስችሏችሁ ይህንን መልካም ስራ የሚሰራበትን account አዘጋችሁበት? እናንተ ግን ምን ሆናችሁ ነው? ይደረጋል፣ ይደረጋል፣ ኢትዮጵያኖች ይደረጋል። ይደረጋል። በጣም በጣም አዝናለሁ። ይሄ ለዮኒ አይገባም። ይሄ ለዮኒ አይገባም። እንዴት አስቻላችሁ? እንዴት አንጀታችሁ ቻለ? ሪፖርት የሚለውን ነገር ለማድረግ እንዴት እጃችሁ እሺ ብሎ ጻፈ?
ዮኒ ማኛም እንግዲህ በዚህ ዙሪያ ስለ ራሱ ሃይማኖትና ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለን አንዳንድ ነገር አለ፣ እንመልከተው።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል።
ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻለሁ። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው እናንተ። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ። ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎት መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት የማጥፋት ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች አሉ። ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ it's unbelievable። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለነው። እግዚአብሔር ያሳያችሁ። የኢየሱስ ክርስቶስ እናት እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት ነው። እንኳን አፍ አውጥተህ ልትሰድባት፣ እንኳን አፍ አውጥተህ የጌታን እናት ልትሰድባት፣ ልትዘልፋት ቀርቶ እኔ ቅድስት ድንግል ማርያምን ሲያፎካክሩ በጣም ነው ማዝነው፣ በጣም ነው ማዝነው። አምላክን ከሌላ compare አታርጉ። ኢየሱስን ከሌላ ጋር compare ማድረግ አይቻልም። በቃ አልፋና ኦሜጋ የሆነውን ኢየሱስን ከሌላ ጋር compare አታርጉ። ስህተትም የሚጀመረው እሱ ጋር የማይደረገውን compare፣ የማይደረገውን አምላክ compare አሳንሳችሁ ወደ ሰው ወስዳችሁ እያሳነሳችሁ compare እያደረጋችሁ ግራ ትጋባላችሁ። ደሴ ቦታቸውን ስጡ። ቅድስት ድንግል ማርያም የኢየሱስ ክርስቶስ እናቱ ናት። አከተመ። ጓገጭ ልንባባልበት የሚገባ አጀንዳ አይደለም። መጽሐፍ ቅዱስን ቀደ ካላወጣ ካላቃጠልከው በቃ ናት ናት። ማን ይሁንልህ ታዲያ? ማን ይሁንልህ? እናቱ ናት። ብፅዕት ይሉኛል ትውልድ ሁሉ። ሰላምታ ሰጥታታለች ኤልሳቤጥ። እኔ አይደለሁም የሰጠሁት። በሕይወት እያለች ኤልሳቤጥ እንዳንቺ ላለች እንዴት ይሆንልኛል አለቻት። በስስት ነው ያለች ያየቻት ኤልሳቤጥ በስስት እንዴ የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል ያለቻት። እንዴት ይሆንልኛል? የጌታ እናት መሆን የጌታ እናት ስለሆነች ነው። ምን የሆነችው? የተለየችው ተለየች። የቅድስት ድንግል ማርያም ክብር የመጣው ኢየሱስ ልጇ ከመጣ በኋላ ነው። ክብሩን ይዞ መጣላት። አላከብርም ልትል ነው እንዴ? ምን አይነት ወንጌል ነው የሚሰበከው? ብጽዕት ላትላት ነው? ላታከብራት ነው? ይህንን ክብር ከሌላ ጋር አታገናኙት። የተለየ ክብር ነው የተሰጣት። የተለየ ኤልሳቤጥ መስክራለች። የጌታዬ እናት እኔ ጋር ልትመጣ እንዴት ይሆንልኛል ብላ መስክራለች ኤልሳቤጥ። እሷም ስለ ጌታዋ የተናገረችው ድንቅ ንግግር ነው። በእኔ ላይ ድንቅ ነገር አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጆች ነው፣ ለትውልድ ነው ነው ያለችው ቅድስት ድንግል ማርያም። በጣም አምላኳን የምትፈራ የምትወድ እናት ናት። በጣም ይሄ መጽሐፍ ቅዱሳዊ ነው። ፈጥሬ ከኪሴ አውጥቼ የምነግር ነገር አይደለም። እንዴ ዳዊት፣ ቶማስ ምን ስም ስንጠራ ጳውሎስ እያልን ብዙ ጊዜ እንጠቅሳለን። መጽሐፍ ቅዱስን የጻፈው ጳውሎስ ነው። ምን አሳዳጅ የነበረ ሌባ የነበረ እኮ ነው ጳውሎስ። ገዳይ የነበረ እኮ ነው። በሕግ እያመጣ በሕጉ መሰረት እያመጣ እያስቀጠቀጠ የሚገል ሰው ነው ታቦ የነበረው። እሱን ከፍ አድርገህ ተናግረህ ስለ ቅድስት ድንግል ማርያም ሲባል ለምቦጬን አትጣል። This is a wrong wrong ትውልድ ስላለ ፉክክሩ ከቅድስት ድንግል ማርያም ጋር ስለሆነ እንደዛ የነበረ ሰው ነው ጳውሎስ። አሳዳጅ የነበረ፣ የጌታ የሆኑትን ሲያሳድ የነበረ፣ እርግጠኛ ነኝ በዛ ሰዓት ቅድስት ድንግል ማርያምን ከነ ልጇ የሚያሳደው እሱ የነበረ ነው። ለምን ታሳደኛለህ ብሎ ነው ያለ።
ድንግል ማርያም ግን ልጇን ለማዳን እየሸሸች በግብፅ ስትንከራተት የነበረች ናት። Credit ቷን ለምንድን ነው ለመውሰድ የምትጣድ? ለጳውሎስ credit ሰጠ። ለዛ ለወንጀለኛው፣ ለገዳዩ፣ ለጨፍጫፊው የኢየሱስ የሆኑትን የሚያሳድና የሚገለውን ጳውሎስ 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 እያልክ እየሰበክ ቅድስት ድንግል ማርያም ብጽዕት ትባላለች፣ የኢየሱስ ክርስቶስ እናት ናት ሲባል ማኩረፍ የምትጀምረው ለምንድን ነው? ጭራሽ እስከ መስደብ የምትደርሱ ለምንድን ነው? For why? የጌታ እናት መከበር አለባት። በጣም መከበር አለባት። መወደድ መከበር ያለባት እንዴት ብለህ ልትደነቅ የምትችል የተመረጠች ሴት ናት። ስለዚህ አምላክንና ሌላውን በማነጻጸር ግራ የተጋባችሁት እናንተ ግራ የገባችሁ ምኑንም የማታውቁ እናንተ ዝም ብሎ ባልሆነ መጽሐፍ የማይለውን እያመጣችሁ የምትፈላሰፉ እናንተ። ቅድስት ድንግል ማርያም ልትከበር በጣም በጣም ልትከበር የምትገባ እናት ናት። ማስተዋል ይስጣችሁ። በጣም ጥላቻውን ስላየው በጣም ስለከፋኝ እንዴ እኔ ጠላትን ውደድ የሚል ወንጌል እያለ የቅድስት ድንግል ማርያም ነገር ደምን የሚያፈላ ጉዳይ ቅድስት ድንግል ማርያምን አይደለም ተራ ሰው ጠላቱ ቢመጣ የሚያከብር ፉክክር ከቅድስት ድንግል ማርያም ጋር መኖር የለበትም። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ።
እሺ ቤተሰቦች፣ ለዛሬ የነበሩን ቆይታዎች እነዚህ ይመስሉ ነበረ። ዘና ፈታ እንዳላችሁና ቁም ነገር እንዳዘላችሁባቸው እርግጠኛ ስለ ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን አሁኑም በነፃነት comment section ላይ አስቀምጡልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።